ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የሻይ ቡና ፕሮግራም ተከታታዮች፣ ስለ ነጻነት የጀመርነው ውይይት ዛሬም ይቀጥላል። ከቆምንበት ጀምረን ልዩ ልዩ ሀሳቦችን እያነሳን እየተነጋገርን እንቆያለን። እናንተም በያላችሁበት ከኛ ጋር ትቆያላችሁ ብዬ ተስፋ አደርጋለሁኝ። ነጻነት የሚሰጥ ሳይሆን የሚከበር ነገር፣ ታከብርልኛለህ እንጂ ነጻነቴን አትሰጥም።
ባንስማማ ምን ይሆናል ነው ጉዳዩ።
ጦር ሜዳችን ሚዲያ ነው።
ስልጣን የያዘው አካል ትክክለኛው ይሄ ነው፣ በዚህ መስመር ብቻ ትጓዛለህ የሚልህ ከሆነ ነጻነትህን እንዳትጠቀም ያደርግሃል ማለት ነው።
ህግ መሰረት ተደርገው የሚወጡ ህጎች አፋኝ ሆነው የዜጎችን መብቶች የማያከብሩ፣
የራሱን ነጻነት በራሱ የመንጠቅ የማፈንም ሁኔታ ይኖራል።
ህግ መከበር አለመቻሉ ነው ነጻነትን የሚያሳጡት።
አንዱ ትልቁ ማነቋችን ነው።
ፖለቲካን በማታለል ጥበብ የመተወን።
እንደ ራሴን ነው መጥቀም ያለብኝ ወይስ ማህበረሰቡን ነው መጥቀም ያለብኝ?
9 ሰዓት ላይ ጥንብዝ ብሎ ሰክሮ እየዘፈነ።
ከፍሬማችን ባንወጣ ደስ ይለኛል። ነጻነት በሶስት መንገድ፣ በሶስት ሁኔታ ወይም በሶስት ቅርጽ ይገለጻል። ቀደም ብዬ ያነሳሁት ነገር አለ። የስነ ልቦናዊ ነጻነት፣ ማህበራዊ ነጻነት፣ አካላዊ ነጻነት። በእኛ ሀገር እነዚህን የሚገፉ ነገሮች ምንድን ናቸው? አለበለዛ የምናውቃቸው የምናስባቸው ነገሮች ብዙ ስለሆኑ መስመር ያለው ውይይት ለማድረግ እንቸገራለን።
እሺ፣ አመሰግናለሁ። በድጋሚ እድሉን ስላገኘው። እጅግ በጣም ጥሩ ጥያቄ ስላነሳ ይህን ጥያቄ ከሰላም ጋር በሰላም ትምህርት ውስጥ የሰላም ምሁራንና ተመራማሪዎች ከሚያነሷቸው ነጥቦች አንጻር ባየው የተወሰኑ ነጥቦችን አንስቼ ብመልስ ደስ ይለኛል። እንግዲህ እኛ ሀገር ነፃነትን ከሚያሳጡ ነገሮች አንዱ ወይም ችግር ከሆኑ ነገሮች አንዱ እኔ አውቅልሃለሁ የሚል አስተሳሰብ፣ የእኔ ሀሳብ ብቻ ነው ትክክል የሚል አስተሳሰብ፣ ለሌሎች ሰዎች ሀሳብ እድል አለመስጠት ነው አንደኛ ጉዳይ። የብዙ በእኔ እምነት to my mind የብዙ በሀገራችን የብዙ ፖለቲከኞቻችን አክቲቪስት በሉት የፌስቡክ አርበኛ በሉት ችግሩ ይሄ ምንድን ነው? እኔ አውቅልሃለሁ የሚል አስተሳሰብ ነው። እኔ ነኝ ነፃ ማውጣ ይላል። ከምንድን ነው ነፃ የሚያወጣ? አንዳንዴ ግራ ያጋባል እኮ። እና ለሌሎች ሰዎች እድል ቦታ አለመስጠት፣ የሌሎችን ሀሳብ ያለማክበር አንደኛ ጉዳይ ነው። ይሄ በሰላም ትምህርት ውስጥ ምሁራን ይጠቅሱታል። ሁለተኛው ነፃ ሰው ነገሮች ሁል ጊዜ በሰላማዊ መንገድ በድርድር በመግባባት ለመፍታት ነው የሚሞክረው። እኔና አቶ ሰለሞን በአንድ ርዕሰ ጉዳይ ላይ የፈለገውን ያህል ስንከራከር ልንውል እንችላለን። መጨረሻ ላይ መስማማት አይጠበቅብን ይችላል። ብንስማማ ጥሩ ነው። ባንስማማ ምን ይሆናል ነው ጉዳዩ። ምንም አይሆንም። በልዩነታችን እንዳለው ነው እንለያያለን ማለት ነው። በዲሞክራሲ አስተሳሰብ፣ በሰላም አስተሳሰብ፣ በነፃነት አስተሳሰብ ላለመግባባት እንኳ ተግባብተን የምትለያየው እና ሁለተኛ ጉዳይ ነው። ሶስተኛውና የመጨረሻው የፍረጃ ፖለቲካ ነው። ይፈርጃል፣ ነፃነትን ያሰጣል። ሰለሞን እኮ እንደዚህ ነው እለዋለሁ፣ ዶክተሩ ወሰን እኮ እንደዚህ ነው ይላል አንድ ሰው። በሰላም አስተሳሰብ በሰላም ትምህርት ግን አንድ ሰው፣ እየጨረስኩ ነው፣ ምንድን ነው አንድ ሰላማዊ ሰው አንድ ነፃ ሰው የሚባል ነገሮቹን ቆም ብሎ የሚያይ ነው። ነገሮችን እንደወረደ ተቀብሎ ወደዛኛው የሚያስተላልፈው የሚፈርጅ ሳይሆን ነገሮቹን ቆም ብሎ ጥቅሙና ጉዳቱ ምንድን ነው ብሎ የሚመዝን ነው ለማለት ነው። አመሰግናለሁ። Thank you, thank you።
ያው የጊዜያችን ወይም የዘመኑ ጦር ሜዳችን ሚዲያ ነው። ይህንን እድል ደግሞ አግኝተን በሀሳብ ተፋልመን ያመንበትን ይዘን የምንወጣበትን እድል ስላመቻቸክ ወንድም ሰለሞን ከልብ ላመሰግን እወዳለሁ። በመቀጠል ነፃነትን አምኖ ወይም አውቆ በአግባቡ ባለመጠቀም የተነሳ ነፃነታችን ይገፈፋል። አፍሪካኖች ከእግራቸው ሰንሰለት ሲፈታ ወይም የባርነትን ቀንበራቸው ከላያቸው ላይ ሲነሳ ነፃነታቸውን እንዴት መንዝረው ተጠቀሙት? ስራን ባለመስራት፣ ያልሰሩትን ከሌሎች አምጾ በመጠቀም በእንዲህ በመሳሰሉ መልኩ ነፃነታቸውን ሲጠቀሙ እናያለን። ወደ እኛ ሀገር ስንመጣው የተሰጠንን ነፃነት እንዴት ተጠቀመን? ሌላው ነፃነትን በአግባቡ አለመጠቀም ወይም አውቆ ባለመጠቀም ከሚመጡ የግል ነፃነት ከመገፈፍ አንጻር ለምሳሌ መስጊድ ሲቃጠል እኔ አለማዘን አልችልም። የግድ ሙስሊም መሆን አይጠበቅብኝም። እናት ቤተክርስቲያን ተዋሕዶ እምነት ቤተክርስቲያን ስትቃጠል እኔ ኦርቶዶክስ መሆን አይጠበቅብኝም። የጓደኞቼ ልብ ስብራት የኔም ሀዘን ነው፣ የኔም ነፃነት መገፈፍ ነው። ሰላም ማጣት በራሱ ይሄ ስለሆነ ስለዚህ ዋናው ነጥባችን ምንድን ነው? የተሰጠንን ነጻነት እኛ በአግባቡ ካለመጠቀም የሚመጣና ደግሞም የራሷ እርምጃም የሚወስድ ሰው ይኖራል። ጥቂት ተዋናዮች ህዝቡን ሰላም ሊያስነሱ የሚችሉ፣ ህዝቡ በማያውቀው ወቅታዊ የሆነ የትወናን ሂደት የሚያራምዱ ማህበረሰቦች በመካከላችን ስላሉ እሱም ራሱ አንድ ነጻነት ሊያሳጣን የሚችል ነገር ነው። በእነሱ ላይ ልጓም ይዞ ሊያስቆማቸው ይችላል ወይ አይችልም፣ ሌላ የጠለቀ ጉዳይ ነው። ግን ነጻነትን በአግባቡ ካለመጠቀም የሚመጡ ችግሮች ናቸው ብዬ አምናለሁ። አመሰግናለሁ።
ነፃ እንዳንሆን ወይም ነፃነት እንዳንጠቀም ያደረገን ምንድን ነው የሚል ይመስለኛል point ኣችን። እና የእህቴ ሀሳብ ባከብረውም በፊት ያለው ሌላ፣ መጨረሻ ላይ ያለችው ሌላ የሚሆን ነገር አለው። እሱም አብራ እንደገና ታየው ደስ ይለኛል። ዋናው structural የሆነ ህግን መሰረት ያደረገ አስተዳደር ነው አንዱ የነፃነትን በአግባቡ እንዳንጠቀም የሚያደርገው። ህግን መሰረት ያደረገ ስንል ህዝቦች ያልተስማሙበት ህግ ስልጣን የያዘው አካል ትክክለኛው ይሄ ነው፣ በዚህ መስመር ብቻ ትጓዛለህ የሚልህ ከሆነ ነፃነትህን እንዳትጠቀም ያደርግሃል ማለት ነው። ምክንያቱም power ኡ በሱ እጅ ስላለ፣ resource ኡ በሱ እጅ ስላለ፣ የጸጥታውም የፍትሁም አካል በእጁ ያለው አካል ሁሉንም ነገር ሰብስቦ ይዝና structural ሆኖ no እኔ በምልህ ብቻ ነው የምትሄደው ካለህ በአግባቡ እንዳትጠቀም ያደርጋል። አንድ ማለት ነው። ሁለተኛው ህዝብ ያልመከረባቸው ህጎች ሀገራችን ውስጥ ተግባራዊ ሲሆኑ አንዱ ነፃነታችን እንዲያግድ ያደርጋል። ይሄ በሂደት process ስለሆነ ህዝቦች ታግለን እያንዳንዱ ህዝብ የራሱን አስተዋጽኦ አበርክቶ የጋራ የሆነ ሀገር ለመፍጠር ስንታገል የምናስተካክለው ይሁን እንጂ አሁን በምድር ላይ ባለው ነገር በተፈቀደ ህግ የተደራጁ ግለሰቦች መንግስት የማይጥመውን ወይም ሌላው አካል የማያስደስተውን ቃል ተናግረዋል ተብለው ወይም አደራጅተዋል ተብለው እስር ቤት የሚኖሩ አሉ። የኛ ጓደኞች አሁን እነ ክርስቲያን ታደለን አይነት። ይሄ ከሀገር ውስጥ አልፎ በየትኛውም ዓለም የሚጠየቅና ማንም የዓለም የሰብአዊ መብት ጉዳይ ባለመብቶች ሁሉ የተደራጁ ኃይሎች የሚያውቁት ነው። እና ምንድነው ወንጀሉ ለስትሄድ ወንጀል የለውም። አንዳንዱ ቦታ እዚህ በፊትም የምናየው 20 ዓመት 17 ዓመት ታስረው የወጡ ሰዎች ወንጀል የሌላቸው አሉ። ማንዴላ አንድ ዘመን ወንጀለኛ ነበር በዓለም ፊት ሁሉ። በሌላ ጊዜ ደግሞ ሙሾ የሚያወርዱለት በሄሊኮፕተር ልደቱን የሚያከብሩለት ነበር። ሲቀየር ያ ታሪክ ፈረንጆች በእነሱ ስታንዳርድ አስቀምጠው፣ እኛ ሀገርም አሁን እሱ እየሆነ ነው ያለው። 27 ዓመት ሙሉ፣ ወይ ሀሳቤን ሳልጨርስ፣ 27 ዓመት ሙሉ የከፋፈልነው ሀገር ነው ያን ችግር እየፈጠረ ያለው። Thank you.
እኛ ሀገር ላይ ከኢትዮጵያ አንጻር በምን ደረጃ ነው ወይም already ተገድበው ያሉበት ምንለው አንደኛ በህግ ነው። ህግ ላይ ማለት እዛ ላይ መጥቀስ የምፈልገው ህግን መሰረት ተደርገው የሚወጡ ህጎች አፋኝ ሆነው የዜጎችን መብቶች የማያከብሩ፣ የሚበድሉ፣ ግለሰቦችንም እንደ ግለሰብ የማያከብሩ ህጎች አሉ። ስለዚህ እነዛ ህጎች በመኖራቸው ሰዎች ነፃነታቸው እንዲገደብ ተደርገዋል። እነዚህ ህጎችን የሚያወጣቸው አካል የራሱን የፖለቲካ አመለካከትም አስተሳሰብም ሆነ ያን ነገር ለመተግበር ስለሚጠቀምበት ብቻ እንደ መጠቀሚያ በማድረግ ሰዎች የሚጎዱበት ሁኔታ ነው ያለው። በሁለተኝነት የተሻለ የምንላቸው ደህና የምንላቸው የተወሰኑ ህጎች ኖረውንም እነዛን አካላት የሚፈጽሙት አካላት አስፈጻሚ ብለን የምናስቀምጣቸው አካላት ያላግባብ ከህጉ አውድና ከተቀመጠበት ሁኔታ ውጪ በማድረግ የሚጠቀሙበት አግባብ አለ። ያ በሚፈጠርበት ሁኔታ ላይ አሁንም ህብረተሰቡ ላይም ሆነ ግለሰብ ላይም ሆነ የሚፈጥሩት ጫናና ገደቦች አሉ። ስለዚህ በዛ ሁኔታ ላይ የሚጣስበት ሁኔታ ነው ያለው። ሶስተኛው በቡድን ደረጃም ሆነ በግለሰብ ደረጃ የሚጣስበት ሁኔታ ነው ያለው። ነፃነት ማለት እንደ ቡድን ሆነው በሆነ በሚፈልጉት በሆነ ነገር የተሰባሰቡ ግለሰቦች የተቀመጠ የትኛውንም የአንድን ሰው ነፃነት ሊገድብ የሚችል ነገር በራሳቸው ፍቃድ ከህግም ውጪ ከማህበረሰቡ ስታንዳርድም ከምንም ውጪ በሆነ አግባብ ላይ ገድበው የሚያደርጉበት ሁኔታ አለ። በግለሰብ ደረጃ የምንለው ለምሳሌ ተቀባይነትና ተሰሚነት አለን ብለው የሚያስቡትም የተወሰነ አለን የሚሉትም አካላት እነሱ የሚያሳድሩት ተጽዕኖ ነፃነት የሚገድብ ሁኔታ አለ። ለምሳሌ እነሱ የሚያስተላልፉትን መልእክት መሰረት አድርጎ ሌላው ማህበረሰብ ላይ ነፃነቱ የሚገድቡ ተግባራት የሚፈጽሙ ሌላ በቡድን ተደራጁ አካላት ስላለ እነዚህ ሶስቱ ናቸው እንደኔ የማስቀምጠው። አመሰግናለሁ።
ነፃነታችንን በአንድም በሌላ መንገድ እንድንጠቀምበት የሚያበረታቱ ሁኔታዎች መልሰው ደግሞ የሚነጥቁበትም አጋጣሚ ይኖራል። ህግ አንዱ እንግዲህ የበለጠ ነፃነታችን exercise እንድናደርግ የሚያስቀምጠው የራሱ sphere ኦች አሉት። መልሶ ደግሞ የህግ የበላይነት ከሌለ ጉልበተኞች የሰዎችን ነፃነት በቀላሉ ይነጥቃሉ፣ ይገፋሉ።
ማህበረሰብም የራሱ የሆኑ በጎ የሆኑ ነገሮች አሉት። ነውር የምንላቸው፣ norm የምንላቸው የተቀመጡ ነገሮች አሉት። አንዳንዴ ግን ማህበረሰብ dynamic ነው። አንድ ወቅት ላይ ያመነበትን ልክ ነው ያለውን ነገር የሆነ ሰዓት ላይ ይተወዋል። ስለዚህ ጨቋኝ የሆነ አፋኝ የሆነ ደግሞ ማህበራዊ አስተሳሰብ ሊኖር ይችላል፣ የግለሰቦችን ነፃነት የሚገፍ። ሶስተኛው ከህሊናም ከግለሰቡ ህሊናም በፍርሃት አንድ ሰው ከተሸበበ፣ ንቃተ ህሊናው ዝቅ ካለ የራሱን ነፃነት በራሱ የመንጠቅ የማፈንም ሁኔታ ይኖራል።
ኢትዮጵያ ውስጥ ነፃነትን የሚያሳጡ ወይም የሚገፉ ነገሮች በተለይ አሁን ካለው ሁኔታ አንጻር ቅድም የተባለው እንዳለ ሆኖ ግንዛቤ ማጣት፣ ያለማወቅ የሚለው ነገር እንዳለ ሆኖ ብዙ ነገር ማንሳት እንችላለን። የተረኝነት ስሜት፣ ማናለብኝነት፣ አድሏዊነት፣ ፖለቲካዊ ተጽዕኖ፣ ዋናውና ትልቁ ነገር ደግሞ ሕግ መከበር አለመቻሉ ነው ነፃነትን የሚያሳጡት። ይህንን ነገር በዝርዝር ማንሳት እንችላለን ጊዜ ቢበቃን፣ ግን ጊዜ ስለሌለን የተወሰነ ለማስረጃ ለመጥቀስ አሁን ለምሳሌ የመሰብሰብና ሰላማዊ ሰልፍ የማድረግ ለአንዱ ይፈቀዳል፣ ለአንዱ ይከለከላል። አንድ ጉዳት ሲደርስ አንደኛውን የማውገዣ መግለጫ ይወጣለታል፣ ሌላኛው ዝም ይባላል። እነዚህ ነፃነትን ከሚያሳጡ ነገሮች አንጻር ልናያቸው እንችላለን ብዬ አስባለሁ። አመሰግናለሁ።
በጣም ደስ የሚል ነው። ማለት ልዩነታችን ውበታችን የሚለው የብሔራችን የቋንቋችን ብቻ ሳይሆን እንዲህ የአስተሳሰባችንም ልዩነት ውበት ሆኖ ማየቴ በጣም ደስ ብሎኛል እና ሰለሞን ላመሰግን እወዳለሁ። ወደ ሀሳቤ ስገባ ግን በትልቁ ሶስት ነገሮች ይታዩኛል። አሁንም አለ የለም ወደሚለው ስለሚወስደኝ ማለት ነው። የመጀመሪያው መንግስት የራሱን በቃ የቡድኑንና የራሱን አስተዳደር እንዲመቸው የሚቀርጸው ህግ አንዱ ትልቁ ማነቋችን ነው። ሁለተኛው ደግሞ ድህነታችን ነው። ድህነታችን በቡድን ወይም በግል ተደራጅተን እኔ አውቅልሃለሁ እያልን አንዳንዴ እንግዲህ የምናስበው ሊሆን ይችላል። ድህነታችን የሚያመጣብን ጣጣ ሊሆን ይችላል። ስለዚህ እየተደራጀን እኔ ነፃ አወጣሃለሁ፣ ዶክተር ኤርሲዶ አንዴ የእኔ ነፃ አውጭ ነጭ የደም ሴሌ ነው ብሎ ነበርና አሁን በየብሔር እየተደራጀን ያለንበት ምክንያት አንዱ ለዚህ ላለማደጋችን ነፃነታችን ለማጣታችን ትልቁ ምክንያት ነው ብዬ አስባለሁ።
ኢትዮጵያ ውስጥ ነፃነትን እያሳጣ ያለው ነገር ምንድን ነው በዋናነት ለሚለው በእኔ እይታ politics is the art of deception የሚል ነገር አለና ፖለቲካን የማታለል ጥበብ በሚል ideology ና አስተሳሰብ የተቃኙ መሪዎች መብዛታቸው ነው። ምክንያቱም ፖለቲካ ህዝብን የማስተዳደር ጥበብና ሳይንስ ሆኖ ሳለ የራሳቸውን መሪዎች የራሳቸውን interest ና የቡድናቸውን ፍላጎት ለማስፈጸም በህዝቡ ፍላጎት ውስጥ ፍላጎታቸውን ደብቀው የማስኬድ ይህንን የማታለል ጥበብ ተግባራዊ የማድረግ በረቀቀ መንገድ አንዳንድ ጊዜ ያ ፍላጎታቸውና ምኞታቸውን ካሳኩ በኋላ ህዝብ የሚባንንበት ጊዜ አለ። ስለዚህ በዋናነት ኢትዮጵያ ውስጥ ነፃነትን እያሳጣ ነው ብዬ የማስበው ነገር ፖለቲካን በማታለል ጥበብ የመተወን፣ የህዝብን ፍላጎት ውስጥ የነሱን የጥቂት elite group ኦች ፍላጎት አግብቶ አስገብቶ እዛ ውስጥ ህዝብን መንዳትና የሚፈልጉትን ግብ ካደረሱ በኋላ ያው በጉልበት ነፃነትን መንጠቅ ነው። ስለዚህ ይሄ በዋናነት ኢትዮጵያ ውስጥ የኋላ ታሪካችንም እስካሁንም በምንሄድበት ጉዞ ውስጥ እነዚህ ጎልተው እንደሚታዩ እመለከታለሁ። Thank you።
እኔ ደግሞ ያለኝ ምልከታ አንደኛው ቅድም ጓደኛዬ ድህነት ብሎታል። ሰው ድሃ ሲሆን ሀሳብ ተቀባይ ለማድረግ ብዙ አያስቸግርም። በእኛም ሀገር context በተለይ ወጣቱ ስራ አጥ ነው። ስራ አጥነቱን እና ድህነቱን በማየት እንደ መሳሪያ የመጠቀም ሁኔታዎች በግልጽ ይታያሉ። ስለዚህ አንድ ድህነት ትልቅ role አለው። ጥገኝነት ማለት ጥገኝነት ሰው ጥገኛ ሲሆን የሚበላው የሚለብሰው ሲያጣ survival ስለሆነ ወደ ተለያዩ እንትኖች ሊገፋፋ ይችላል። ተጽዕኖም ሊያርፍበት ይችላል።
ሌላው ስለ ዲሞክራሲ ያለን እይታ እና አጠቃቀም፣ ይሄ አንዱ ትልቁ ችግር ነው። አንዳንዱ ሰው ዲሞክራሲን እስከምን ያህል ድረስ ነው የምንጠቀመው የሚለው ላይ clear የሆነ እንትን አመለካከት የለም። ልቅ ነው። ልቅነቱ ብዙ ቦታ ላይ እናየዋለን። ሶስተኛው የ governance ችግር ነው። እሱ governance አሁን ባለው ሁኔታ ከፍተኛ የሆነ የአቅም ችግር አለ። የአቅም ችግር አለ። ይሄ አቅም ከእውቀት የተነሳ ሊሆን ይችላል። ሁለተኛ ከአመለካከትም ሊሆን ይችላል። Governance ማለት እያንዳንዱ ሰው እንደ አንድ ዜጋ ማለት ነው። እኔ ለሀገሬ ምን contribute ማድረግ አለብኝ? እኔ ራሴን ነው መጥቀም ያለብኝ ወይስ ማህበረሰቡን ነው መጥቀም አለብኝ የሚለው ላይ ሰፊ ልዩነት አለ። ይሄ ብዙ ሰው ላይ ይንጸባረቃል። እንደ ዜጋ የማሰብ ነገር ከጊዜ ወደ ጊዜ የተሸረሸረ መጥቶ ሰው ግለኛ እየሆነ መጥቷል። አራተኛው ስለ indigenous resource ላይ ወይም ሀብት ላይ የ culture ሊሆን ይችላል፣ የእውቀት ሊሆን ይችላል። እንትን ማለት በቂ እንትን አለመስጠት። Thank you.
ያው የኛ ሀገር የነጻነት እጦቱ ማሳያውና ምንድን ነው ችግሩ ለተባለው ጥያቄ ያው ብዙዎች ወንድሞችም ገልጸውታል። ያልገለጹትን ልንካ። ለምሳሌ ድህነቱ ሲባል ከምን ነው መጀመሪያ ያለብን? ራሷ ሀገራችን ድሃ ነች። ድሃ ሀገር ላይ ያለ ህዝብ ሀብታም የሚሆንበት ምንም ምክንያት የለም። ግለሰቦች ሀብታም ሊሆኑ ይችላሉ እንጂና ራሱ ሀገራችን የውጭ እርዳታና ብድር እና ልመና ላይ ተሰማርታ እያለች ከውጭ ሀገራት ተጽዕኖ ነፃ ነች ብሎ ማሰብ ሞኝነት ነው። ስለዚህ ራሱ አንዱ ሀገራችን እንደ ሀገር ነፃ አይደለችም። ትቀጥላለህ። ራሱ ያው ህዝባችን ለማለት አልደፍርም። ግለሰቦች ለነፃነት ያለን አተያይ እንዴት ነው? እኛ አሁን አብዛኞቻችሁ አሁን ስትናገሩ የነበሩት ወደ ውጭ ነው። ሁላችንም ወደ ራሳችን ለምን አናይም? እኛ ለነፃነት ያለን አተያይ እንዴት ነው? ነፃነትን exercise እንዴት ነው እናደርገው? እንደው አንዳንድ ማሳያዎች ብታይ እኮ በጋራ መኖሪያ ተብሎ የተሰሩ ኮንዶሚኒየሞች ላይ 9 ሰዓት ላይ ጥንብዝ ብሎ ሰክሮ እየዘፈነ በጣም ብዙ ሰዎችን እየረበሸ የሚገባ ግለሰብ ያለበት ሀገር ላይ ነው ያለነው። ነፃነት ጥጉ ቅድም ያልነው ይሄ ልካችን ምን ድረስ ነው? ልኩን እውነት ህሊናችን ልኩን እየነገረን ነው እየኖርን ያለ ነው? ነፃነትን exercise እያደረግን ነው? እሱን ስናየው ትንሽ አስቸጋሪ ነው። ጥገኝነቱ ቅድም ነግሬዋለሁ፣ በሀገርም ይገለጻል፣ በግለሰቦችና በማህበረሰብም ይገለጻል። ከዛ ሌላኛው ማንሳት የፈለኩት ምንድን ነው፣ ነፃነታችንን exercise ስናደርግ ወይም ደግሞ ነፃነታችንን የሚጋፉ ያው ቅድም የተባለው መንግስት አለ፣ ህግ አውጪው አለ፣ ህግ አስፈጻሚው አለ፣ በተለያዩ ደረጃ ያሉ መዋቅር በመንግስት ላይ ያለ መዋቅር እንደዛው እራሳችንም ግለሰቦች በቡድን ደረጃም ለምሳሌ የድምፅ ብክለት ራሱ አሁን ለምሳሌ ዝም ብለን አንዷን scenario ብናነሳ የድምፅ ብክለት 24 ሰዓት የሚጨፈርበት የመኖሪያ አካባቢ አለ። 24 ሰዓት የሃይማኖት ተቋሞቻችን ወዘተ።
አራት አምስት ነገሮችን በነጻነት ዙሪያ ገደቦቻችንን ብናይ ጥሩ ነው ብዬ አስባለሁ። የመጀመሪያው ራሴ ነኝ። ሁለተኛው መንግስት ነው፣ ፖለቲከኞች ማለት ነው። ሶስተኛው የሃይማኖት ተቋማቶች። ይሄ ድህነት የምንለው እኮ ውጤት ነው እንጂ ራሱ source አይደለም። የሃይማኖት ተቋማቶች የትኛቸውም ጽንፎች እነዚህን እንኳን እንይ ብና፣ አራተኛው ምሁራኖች ናቸው። እኔ እንደውም አንድ ወቅት ዘፕሬስ ላይ ሰራ ነበር። ለመሆኑ ምሁር አለ ወይ ብዬ አስባለሁ። በዛ ዘመን ዛፍ ጥላ ስር ቁጭ ብሎ ፍትህ ነበረ። በዚህ ዘመን ማስተርስ ተይዞ ፍትህ የለም። ችግሩ የተማርነው ምንድን ነው ነው። አሁንም በሚዲያዎቻችን ላይ የምናየው የብዙ ምሁራኖች ትንታኔ የኢትዮጵያን ቁስል ያየ አይደለም። Fact ኡን አያይም። ከውጪ ነው። እዚህም አንዳንድ quote የሚደረጉ ነገሮች አሉ። እንትና የጻፈው መጽሐፍ እንትና እነሱም ከሆነ ሰዎቹ የተማሩት እዛው ሀገር ነው የሚሰራው። ቁስሉ ያለው ኢትዮጵያ ውስጥ ነው። እንዴ በባህል መድኃኒት የዳነ ሰው በመድኃኒት እንዴት ይሞታል? የሚገርም እኮ ነው። ስለዚህ ምሁራኖቻችን መለስ ብለው ከዚህ ከፈረንጅ ጽሁፍ ውጪ በሀገር ውስጥ ያላቸው እውቀት መመዘን አለበት፣ መመንዘር። ፖለቲከኞቻችን፣ እኔ አንድ ወቅት ፖለቲከኛ ነበርኩ፣ እግዚአብሔር ገላግሎኝ ነው። ዛሬ በጣም ትልልቅ ተብለው ቲቪ ላይ የሚታዩት እናያለን። ፖለቲከኞቻችን ከነሱ ውጪ እውነት የለም። እነሱ ናቸው ሁሌ እውነት።
ሁሌ የዚህ ህዝብ 80 ሚሊዮን 100 ሚሊዮን ህዝብ ኖሮ 15 ፖለቲከኞች ሀገር ያምሳሉ። ይሄ መፈተሽ አለበት። ምንድን ነው ፖለቲካችን ውስጥ እምነት ተቋሞች ከነሱ ውጪ እውነት ያለው የለም። እኔ እኮ ሰውየውን ነግሬው ወደ እኔ እምነት ወደ እኔ መረዳት ማምጣት ነው እንጂ ያለብኝ ድንበር ሰርቼ አትድረስብኝ ማለት አይደለም። ያፈራነው ነው ይሄ፣ የሰበክነው ነው ይሄ። ስለዚህ እነዚህ አካባቢ ብንፈትሽ ጥሩ ነው።
እኔ ነፃነታችንን የሚያሳጡ እንዳንጠቀምበት የሚያደርገን ነገር major የምለው ፍርሃት ነው። ፍርሃት ለምን 10 ዓመት ታስሮ የወጣ ሰው አገኝና ለምንድን ነው የታሰርከው ስለው ምንም አላደረኩም ይላል። ምንም ሳታደርግ ነው 10 ዓመት የታሰርከው? አዎ፣ ይሄ ያስፈራኛል፣ እፈራለሁ። ወይ ደግሞ አንድ ጽሁፍ ጽፎ 3 ዓመት ታስሮ ወጥቷል። ጽሁፉን ምን አድርገህ ነው የታሰርከው? አንድ ጽሁፍ ጻፍኩኝ 3 ዓመት ታሰርኩ። ወይም አንድ ንግግር ተናገርኩ 3 ዓመት 4 ዓመት ታሰርኩ ይለኛል። ይሄን እፈራለሁ። ስለዚህ የህግ ስርዓቱ በትክክል አለመተግበሩ ነፃነቴን እንዳልጠቀም ያደርገኛል። አሁንም ደግሞ ያለው መንግስት ህግን ለማስጠበቅ ያለው ዳተኝነት ከተባለ እንድፈራ ያደርገኛል። እንደ ልቤ እንዳልሆን ነፃነቴን እንዳልጠቀም ያደርገኛል። ሌላው ደቂቃዬ ሳያልቅ በነፃነት ስም የተደረጉብን ነገሮች ናቸው። የደርግ መንግስት ሲመጣ ከፊውዳል ስርዓት ነፃ ወጣኋችሁ አለን። ከዛ በኋላ የሆነብንን እናውቃለን። ኢህአዴግ መጣና 500,000 ጦር ያለውን የደርግን ስርዓት ገርስሼ ነፃ ወጣኋችሁ አለ። ከዛ በኋላ ደግሞ የገጠመንን እናውቃለን። አሁን ደግሞ ያለው መንግስት 27 ዓመት የጨቆናችሁን ጥዬላችኋለሁ ብሎናል። አሁን condition ሆነናል፣ እንድንፈራ condition ተደርገናል። እና major ኡ ለእኔ መፍራት ነው። እንድፈራ ተደርጌያለሁ፣ condition ተደርጌያለሁ ብዬ እላለሁ።
በዚህ አጋጣሚ እንደው ዶክተር ወዳጄነህ ሲያወሩ ይሄ conditioned መሆን አንድ ተረት አስታወሰኝ። አጠር አድርጌ ነው የምነግራችሁ። አንድ ሰው ዝም ብሎ የሆነ መንገድ ሲሄድ በጣም ብዙ ትልልቅ ዝሆኖች በትንንሽ ገመድ ታስረው ያያል። ከዛ በጣም ይገርመዋል። ምን ዝም ብሎ እኮ አንድ እግሩን ብድግ ቢያደርግ በጥሶት መሄድ እየቻለ ለምንድን ነው የሁሉ ዝሆን በዚች ትንሽ ገመድ ታስሮ የሚኖረው? ገርሞት ለአሰልጣኛቸው ይጠይቀዋል። ለምንድን ነው ይህንም ያክል ግዙፍ ዝሆን በዚች ትንሽ ገመድ ታስሮ በጥሶ ማይሄደው ሲለው ምንድን ነው የመለሰለት? ዝሆኖቹ ትናንሽ እያሉ ያ ገመድ የመያዝ አቅም ነበረው። ስለዚህ በዛን ጊዜ የታሰሩበት ገመድ ነው። መታሰራቸውን እንዲሰማቸው ተደርገው ስለሆነ ያደጉት አሁን በጥሰው መሄድ እንደሚችሉ አልገባቸውም። ስለዚህ ራሳቸው ራሳቸውን አስረዋል። አጋጣሚው ስላስታወሰኝ ነው። እሺ።
በዛ ዘመን ዛፍ ጥላ ስር ቁጭ ብሎ ፍትህ ነበረ። በዚህ ዘመን ማስተርስ ተይዞ ፍትህ የለም።
ወይም አንድ ንግግር ተናገርኩ 3 ዓመት 4 ዓመት ታሰርኩ ይለኛል። ይሄን እፈራለሁ።
የሀሳብ ነፃነት አለ፣ ማንም ሰው መናገር ይችላል። እኔ ደግሞ ይህንን አለመቀበል መብት አለኝ።
ከነ ችግራቸውም ደግሞ አፈጻጸም ላይ ደግሞ ሌላ ችግር።
የውህድ ክልል የቱ ጋር ነው? ውህድ ክልል የሚባል የለም።
የማህበረሰብ የጨቆነኝ መንግስት ከጨቆነኝ ይበልጣል። ድህነት የጨቆነኝ ሀብታም ከጨቆነኝ ይበልጣል።
ገበሬ የዘር መብት እኮ ወጋግራው ላይ ያስቀምጠው next year ዘራለሁ የሚለው የለውም።
በህዝብ ፍላጎት ከስልጣን የሚወርድ፣ በህዝብ ፍላጎት የሚሰራ የሚዳኝ መንግስት እስካሁን አለመኖሩ።
Literature የለውም። ፈረንጅ ካላጠናው በቃ ማጥናት አትችልም ማለት ነው። ታዲያ ምን የት ጋ ነው ነፃነታችን?
አሁን መጨረሻ ላይ የመጣው ምሳሌ በጣም የሚገልጸን ነው የሚመስለኝ። አንደኛው ካደግንበት አካባቢ ከነበሩት አጠቃላይ ዙሪያችን ከነበሩት ሁኔታዎች አንጻር ብዙዎቻችን አታድርጉ እየተባልን ነው የነበረው። ግን ለምን እንደማናደርገው ምን እንደሚጎዳን በዝርዝር አናውቀውም። ልክ እንደ ቅድሞቹ ዝሆኖች ያኔ እንደታሰርን ነው የሚመስለንና ከዛ ለመውጣት የመፈራገጡ ነገር ሌሎቹንም አካባቢያችንን ጭምር እንድንረብሽ አድርጎን ሊሆን ይችላል። አንደኛው የነበርንበት ሁኔታ ነው። ስለ ግዴታዎች ሲነገረን ስለነበር ያንን የመሞከር አይነት ነገር ያለ ይመስለኛል። ሌላው ለማዳመጥ ያለመፈለግ ነው። ብዙ ጊዜ የራሳችንን ነገር ማስተላለፍ እንጂ ተናግረን ማለት አዳምጠን ሰውየው ልክ ነው ልክ አይደለም የሚለውን አንወስንም፣ ጃጅ አናደርግም። እዚህ ዝም ብለን የራሳችን ብቻ እንነግራለን። አሁን ብዙ ጊዜ ፖለቲከኞች ይናገራሉ እንጂ አያዳምጡም ነው የሚባለው። አሁን ፖለቲከኛው ብቻ አይደለም የሚናገረውና የማያዳምጠው፣ አብዛኛው ወጣት ወደ መናገር ሌላውን ልክ አይደለም ወደ ማለት ነው እንጂ እኔ ጋር ምን አለ ብሎ ራሱን ወደ ማየት ገና አልመጣም። ስለዚህ ያደግንበት ሁኔታም አለ። ስርዓቶቹም ይህንን አድርገዋል። አሁን ለምሳሌ ቅድም የተባለውን አንዱን አልቀበሉም። በብሔር መደራጀታችን አሁን ላለንበት ችግር ምክንያት ሆኗል ነው እየተደመደመ ያለው። በግሌ አልቀበለው። ያንን
ድምዳሜ ሳይሆን የአንድ ሰው ሀሳብ ነው።
ሀሳብ ነው። አይ ሀሳብ ነው። የሀሳብ ነፃነት አለ። ማንም ሰው መናገር ይችላል። እኔ ደግሞ ይህንን አለመቀበል መብት አለኝ። ማልቀበልበትም ምክንያት ስላለ ነው። ብሔሮች ቋንቋ፣ ባህል፣ ማንነት ያላቸው ሰዎች ናቸው። ይህንን መምረጥ ይቻላል። የእናቴ አባቴ ብዬ መምረጥ የኔ መብት ነው። ያንን አትምረጥ የሚለኝ ካለ እሱ ልክ አይመጣም። ኢትዮጵያዊነትም እኮ በምርጫ ነው። ውጭ ሀገር ዜጋ እናቱ ወይም አባቱ ከሆነ፣ ኢትዮጵያ አንዱ ከሆነ መምረጥ ይችላል። ያንን አታድርግ ሲለኝ ልክ በእኔ መብት ላይ መጥቷል። ከዚህ ውጭ ግን ቋንቋህን አትናገር፣ ባህልህን ማሳደግ ስህተት ነው ከተባለ ልክ አይመጣም።
አይ ሀሳቡን ሲያነሳ እንደዛ አይደለም ያነሳው። እኔ በመረጥኩት የውህድ ማንነት
በእኔ ሰዓት ነው እየተናገርክ ያለው።
ጨምራለሁ፣ ችግር የለውም። 10 ሰከንድ ነው የማወራው። የኔን ማንነት እሱ የሌላውን ማንነት አልተቃወመም። የእሱን ማንነት መገደቡን ነው ነፃነት አጣው ያለው።
ስለዚህ አሁን ያ ያስተናገድንበት መንገድ ነው ችግር ያለበት ብዬ ነው የማስበው። ስለ ብሔርና ስለ ማንነት የነገርነውን ያክል ስለ ኢትዮጵያ አንድነት አልነገርነውም ለሰው፣ ለራሳችንም በዛ ልክ አልወሰድንም። ስለዚህ ኢትዮጵያዊነታችንን የሚሸረሽር ነገር አልነበረውም። እንደ ማንነታችን እንደ ብሔራችን መደራጀትም ሆነ ቋንቋ መናገር ይህን ያህል ጉዳት አልነበረውም። ግን እሱ ላይ ስንነጋገር ሌላውን እንዳንጎዳ እና ደግሞ ኢትዮጵያዊነትን ደግሞ እንዳንደፈጥጠው balance ነው ያሳጣነውና balance ኡ ላይ ከመጣን እኔ እሱ
አሁን የእሱ እንትን እኔ የገባኝ የመምረጥ ነፃነቴን ተነፈኩ ነው እንጂ የሌሎቹን ምርጫ አልተቃወመም።
ከሳቸው ብቻ አይደለም እኮ ተመልሰውም ሌላ ሀሳብ ተጨማሪ ስለመጣ ነው። ስለዚህ ይሄንን ተቀብለን ግን የሚጎዳ ነገር አለበት ውስጡ። ለዛኛው ለአንደኛው ወገን አድልተን ሌላኛውን ሳናዳምጥ
ግን የኛው ልክ ነው ብለው ያምናሉ። ይሄ እሱ የመምረጥ ነፃነቱን ውህድ ማንነት ነው ያለኝ እኔ ከእናቴ ከአባቴ የኔ ምርጫ ነው ምን አገባህ ቢል ልክ አይደለም።
እሱማ ማን ይከለክለዋል? ይሄ እኮ እኔ ማንም ሊሰጠኝ አይችልም። አሁን እኔ አንድ ብሔር ነኝ፣ የዚያ ብሔር አባል ነኝ ብል አይደለህም ብትለኝ እኔ የተቀበልኩት ነው እንጂ የሚሆነው ሰው ስለሰጠኝ አይደለም። ስለዚህ ያመንኩትን የመሆን ነፃነት አለኝ የሚለው ያ የተሳሳተውን እያረምን ግን በዋናነት የአደረጃጀት ችግር ነው ብሎ መደምደም ያስቸግራል ማለት ነው።
በኢትዮጵያ ነፃነትን ከሚያሳጡ ነገሮች ውስጥ ብዬ የማምነው አንደኛው ከቦታ ቦታ ተንቀሳቅሶ የመኖርና የመስራት መብት በሚመለከት የተዘጋጁ ህጎቹ በራሳቸው ችግር ያለባቸው ህጎች ይሆኑና ከነ ችግራቸውም ደግሞ አፈጻጸም ላይ ደግሞ ሌላ ችግር፣ ህጎቹ እንደ ህግ ችግር ኖሮባቸው አፈጻጸም ላይ ሲወርድ ደግሞ የባሰ ተበላሽቶ እንዲፈጸሙ ይደረጋል። ይሄ ማንኛውም ዜጋ በህገ መንግስት የትም ቦታ ተንቀሳቅሶ መኖር ይችላል የሚለውን ህግ በህገ መንግስቱ ቀጥሎ በአዋጅ በሌላ አፈጻጸም መመሪያ ይበላሽና ህዝቦች ከአንድ ቦታ ወደ ሌላ ቦታ በነፃነት የመኖር የመስራት መብታቸውን ይገድባል ማለት ነው። አንዱ ይሄ ነው። ሁለተኛው የሚዲያ አጠቃቀም ላይ አንዱ የሌላውን ነፃነት በሚነካ መልኩ ሚዲያዎች የፈለጋቸውን አይነት አንዱ ሌላውን በሚጎዳ even አሁን ቅድም psychologically በስነ ልቦናም ስላለን በስነ ልቦና አንዱ ጎሳን ሌላውን ጎሳ በሚነካ መልኩ የሚሰራጩ የሚተላለፉ መረጃዎችን እዛ ጋር ቁጥጥር ክትትል ያለ ማድረግ ከህግ አንጻር ማለት ነው። ሌላ የህግ ማስከበር ህግ ማስከበርም እንደዛው ላይ ክፍተቶች፣ ችግሮች መኖራቸው።
በጣም አመሰግናለሁ ለአስተያየቶቹ።
ልዩነቱን ብቻ።
እሺ፣ እኔ እንዳይመስለኝ ኢትዮጵያ ውስጥ መብትን የሚገድቡ ወይም ነፃነትን የሚገድቡ ነገሮች ብዬ ቅድም የተናገርኩት በራሴ ላይ ያጋጠመኝ ነገር ነው። አሁን ለምሳሌ ኢትዮጵያ ውስጥ በነጠላ ማንነት ላይ የተመሰረቱ ክልሎች ነው ያሉት። የአማራ፣ ኦሮሞ፣ ትግሬ ምናምን ብለው የውህድ ክልል የቱ ጋር ነው ያለው? ውህድ ክልል የሚባል የለም። በውህድ ማንነት ላይ የውህድ ክልል የለም። እናም ዛሬ ጠዋት ስመጣ ስለ ነፃነት ልንወያይ ልሄድ ነው ስል አንድ የህግ ባለሙያ ወዳጄ የሽጥላ የሚባል የውህዶች ክልል የት ጋር ነው ያለው? ይሄ እኮ በነጠላ ማንነት ላይ ብቻ የተመሰረተ ነው። እና እኔ ደግሞ በጣም የሚገርመኝና የሚደንቀኝ ነገር ስለ ብሔር ቋንቋ መከበር ነው የመጣ ነው አሉ። እኔ የእናቴን ብሔር ማክበር እፈልጋለሁ ስል no no no፣ አባቴ የት ነው የተወለደው? በአባት ነው የምትሰለፍ። አረ እሷን ላክብር ነው፣ ማክበር አትችልም። ይሄ ነው ኢትዮጵያ ውስጥ እየተሰራ ያለው ነገር። በሌላ በኩል ቅድም አንተ ከዝሆኑ ጋር ዶክተር ወዳጁም የተናገሩት፣ I think ቅድም ያለው ችግሩ ምን መሰለኝ፣ false consciousness። እነዚህ ሰዎች ማርክሲዝም ነው ላለፈው 50 ዓመት ሲያጠኑ የነበረው። ማርክስ ያለው false consciousness ነፃነትን ይገድባል ነው ያለው። እነሱ ግን reverse ነው የሚጠቀሙበት። Using false consciousness ነፃነትን በቃ እሱ ነው practice የሚያደርጉት። Basically ኢትዮጵያ 150 ዓመቷ ነው። ይሄ that's false consciousness። ኢትዮጵያ የብሔር ብሔረሰቦች እስር ቤት ነች። ድብን ያለ false consciousness። የብሔር ብሔረሰቦች እስር ቤትማ ብትሆን ኖሮ እንደ አሜሪካን melting pot ሆና አንድ ቋንቋ ብቻ ነው አሜሪካን ሀገር የሚናገሩት አይደለን? English ብቻ። ምክንያቱም melting pot ነው system ኡ። ኢትዮጵያ ውስጥ melting pot system አልነበረም። ኢትዮጵያ የብሔር ብሔረሰቦች እስር ቤት አልነበረችም። ሁሉም ደንብ አድርጎ አሳምሮ ቋንቋውን ይናገራል። Including in my house, like ሶስት አራት ቋንቋ ነው የምንናገረው። እነሱ ከመጡ በኋላ አይደለም ቋንቋ መናገር የጀመርነው። ግን false consciousness፣ አይ እኛ ከመጣን በኋላ ነው መናገር የጀመርነው።
ሐሰታዊ ንቃተ ህሊና።
ሐሰታዊ ንቃተ ህሊና ነው የኢትዮጵያ ትልቁ ችግር። ያንን ዝሆን አስሮ ያስቀመጠው ሐሰታዊ ንቃተ ህሊና ነው። እና አሁን ለምሳሌ ጭቆና
ሐሰታዊ ንቃተ ህሊና ድንቁርናን በደንብ ስለሚገልጽ በጣም አመሰግናለሁ። ወርዷ ድንቁርና ከምንል ይች በጣም ትሻላለች። እና እኔም እዚህ ጋር የምጨምረው ነገር ቢኖር መንግስት መጀመሪያ መንግስት ብዬ አስቤ ነበር። ለካ ግን መንግስት አይደለም ተጽዕኖ ያሳደረብኝ መብቴ እንዳልጠቀም ነፃ እንዳልሆን ማህበረሰቤ ነው። ማህበረሰቤ ሃይማኖቱንና ባህሉን ተተግኖ መንግስት ራሱ ሰራ። ሃይማኖቱን ተተግኖ ራሱ መንግስትን ሰራ። መንግስትን የሰራው ማህበረሰብ እኔንም እየጨቆነኝ ነው። ስለዚህ የኔ አንደኛው እንትኔ ማህበረሰብ ነው። ከዛ በመቀጠል ድህነት ስንል ነበረ። አልስማማም። ድሃ አይደለንም። ድሃ እንደሆንን አይሰማኝም። ይልቅስ ከዛ በላይ ድህነት ከጨቆነን ይልቅስ ከጨቆነን በላይ ሀብታም የሆኑ ጥቂት ሰዎች የጨቆኑን ይበልጣል። ድህነትማ እንድንሰራ፣ እንድንፈራገጥ፣ ሀገር ዞረን የትም ድንበር እንዳናስቀምጥ፣ የትም እንድንሄድ ምናምን አድርጎናል እኮ ድህነት። መስራት እንድንችል መስራት የምንችልበትን ሞራል ሰጥቶናል at least ድህነት። ከዛ ውጭ ግን ሀብታም ለምሳሌ economically ከገለጽኩት ሀብታምን እኔ ሀብታም ስለሆንኩ እዚህ አካባቢ ያሉ ሰዎችን ሰባስቤ አንድ ሚዲያ አቋቁሜላቸው፣ አንድ የሆነ ታንክ ገዝቼላቸው ምናምን በቃ በዛ በኩል ማንም ማለፍ እንዳይችል የሚል ገደብ የጣለብኝ ይልቅስ ከድህነት በላይ ሀብታምነት ነው። So የማህበረሰብ የጨቆነኝ መንግስት ከጨቆነኝ ይበልጣል። ድህነት የጨቆነኝ ሀብታም ከጨቆነኝ ይበልጣል። Thank you።
በጣም አሪፍ ጥያቄ ነው። ደስ ስላለኝ ነው። አንዱ ሌላውን እየገደለ ነው ኢትዮጵያ ውስጥ። ያ የሆነበት ምክንያት መንግስት እንትን አላደረገም፣ manage አላደረገም የተፈጠረውን ለውጥ። ትንሽ ችግር ነው፣ ምንም ችግር የለም። ማኪያቬሊ principle እንዳለ ሰርዞታል። ስለዚህ ትልቅ ችግር ማለት እኮ እንጃ እኔ ትልቅ እሳት ትንሽ እሳት ማለት እኮ ቶሎ የጠፋው ነው። ትንሽ በሽታ የሚባለው እኮ ቶሎ የዳነው ነው። እና ይሄ መንግስት አቅቶታል ይሄን ማድረግ። በዘር ፖለቲካ የተነሳ ፍትሃዊ የሀብት ክፍፍል የለም። በመንግስት ፖለቲካ አስተዳደር ሰዎች አይሳተፉም። ፖለቲካ እንትን ብቻ ነው የሚሳተፈው፣ አባሉ ምኑ እንደዚህ ምናምን፣ እና የመዘዋወር ነፃነት የለም ተብሏል። የትምህርትና የጤና እንክብካቤ የማግኘት መብት ወጣቱ የለውም። እኔ research ሰርቻለሁ። ተማሪ እኮ ስንት percent አይማርም እኮ፣ የማይማሩ ልጅ እኔ መናገር እችላለሁ። አሁን ጊዜ ስለሚገድበኝ ነው። በወጣቱ በማሪዋና በሐሺሽ brain ኑ ተይዟል በሙሉ። Deliberate ም ሊሆን ይችላል። ልክ ነው። ስፔን እኮ ኮሎምቢያን እንደዚህ ነው ያደረገው። እና ስለዚህ ወጣቱ paralyze ሆኗል። ይሄ መብት የለውም የጤና እንክብካቤ ማግኘት። ስለዚህ እኛ ማገገሚያ ማዕከል ያቋቋምነው ለዛ ነው። ወጣቱ ገበሬው ራሱ የዘር መብት የለውም። ገበሬ የዘር መብት እኮ ወጋግራው ላይ ያስቀምጠው next year ዘራለሁ የሚለው የለውም እኮ። ከሳይንቲስቶች እኮ ነው የሚገዛው። ትምህርቱ እኮ ተበላሽቷል እንዴ! ዶክተሩ፣ I am sorry you are here፣ ዶክተሮች አሉ እና ampicillin ብሎ ሲፈርም እኮ ለግማሽ ለጀርመን ነው የሚሰራው እንዴ፣ ግራዋ ብሎ ቢፈርም ነበር ለሀገራችን የሚሰራው ብሎ አያስብም። ትምህርት reasoning አይደለም፣ recalling ሆኗል። የታሪክ ሀዲድ ተሰብሮብናል በሀገራችን። የድሮውና የቀድሞውና የአሁኑን የሚያገናኝ ታሪክ ሀዲድ ተሰብሯል። ቅድም ያልኩት እና የስንት ሺህ ዘመን ታሪክ አለን። ይሄ ሁሉ አለ። ስለዚህ መንግስት ይህንን አቅም ማዳበርና ህዝቡ በፖለቲካ፣ በአስተዳደር፣ ፍትህ የመሳተፍ ነፃነት መስጠት መቻል አለበት።
በእኔ እይታ አሁን የተባሉትን ነገሮች እንዳለ ጠቅለል ስናደርጋቸው የሚመስለኝ ትልቁ ችግራችን ወይም ወደ ጭቆና እየወሰደን ያለው ህዝባዊ መንግስት ያለመኖሩ ይመስለኛል። በታሪክ ወይንም ደግሞ እንደ አለመታደልም ሆኖ እስካሁን ህዝባዊ መንግስት የለም። ህዝባዊ መንግስት ብለን ስንል በህዝብ ፍላጎት ስልጣን ላይ የሚወጣ፣ በህዝብ ፍላጎት ከስልጣን የሚወርድ፣ በህዝብ ፍላጎት የሚሰራ፣ የሚዳኝ መንግስት እስካሁን አለመኖሩ ይመስለኛል። የሚመጣው መንግስት በጉልበት ይመጣል። በጉልበት ከመጣ በኋላ የፈለገውን ያደርጋል። እስከሚወርድ ድረስ በጉልበት ይወርዳል። Rule of law የሚባል ነገር አለና የሆነ የህግ ልጓም የገባለት መንግስት አለመኖር። ከዛ ይልቅ የሚያደርጉት ምንድን ነው? Rule by law የሚባለው ወይንም ደግሞ አንተን ለመግዛት ሲፈልጉ የሚያወጡት ህጎች ናቸው የሚኖሩት። ለነሱ የሚመቻቸውን ህግ፣ አንተን manipulate ለማድረግ፣ አንድን ማህበረሰብ manipulate ለማድረግ የሚያመቻቸውን፣ ዘላቄታዊ እንዳልሆኑ ስለሚያውቁ፣ እንደሚወርዱ፣ በጉልበት እንደመጡ በጉልበት ብቻ እንደሚወርዱ ስለሚያስቡ እስከሚወርዱ ድረስ እንዴት አድርጌ manipulate አድርገዋለሁ ተብሎ ነው ህግ የሚወጣው። So that ያ ህግ አንተ ላይ ጭቆና ይሆናል። ያን ህግ ሲያስፈጽም ባርነት ይሆንብሃል። ዋናው መሰረቱ ህጋዊ ወይንም ደግሞ ህዝባዊ መንግስት አለመኖሩ ይመስለኛል። ከዛ ጋር ተያይዞ ደግሞ ምንድነው ጭቆና፣ ከመንግስት ውጭም ጭቆና ስላለ፣ ጭቆና እንደ መንግስት እንዳለ ሆኖ እንደ ማህበረሰብም አለ፣ እንደ ግለሰብም አለ። በቋንቋዬ እንዳልናገር ስታደርገኝ፣ በተፈጥሮ ያገኘኋቸውን መብቶች እንዳልጠቀም ስታደርገኝ፣ ስትጨቁነኝ ጭቆና ይመጣል። በቋንቋ አትናገር ስትለኝ፣ አትማር ስትለኝ፣ ባህልህን አትግለጽ ስትለኝ፣ ይሄ በተፈጥሮ ያገኘሁትን ነገር ስትገድበኝ ጭቆና ነው። ስለዚህ እነዚህ ነገሮች ናቸው ወደ ጭቆና የሚወስዱት።
እስካሁን የተነሱትን ሀሳቦች ይሄኛው ልክ ይሄኛው ልክ አይደለም ለማለት አይደለም። አንዳንድ ነጥቦችን ግን ጠቅለል ለማድረግ እሞክራለሁኝ። የተነሱትን አጽንኦት ሰጥቶ ለመሄድ ያክል መሆኑን ተረዱኝና አንዳንድ ሀሳቦችን አነሳለሁ። በኢትዮጵያ ውስጥ ነፃነትን የሚያሳጡ ሁኔታዎች ምንድን ናቸው ነው ጥያቄው። ወደ ግለሰቡ ስንመጣ፣ ነፃነቱን ወደሚጠቀመው አንድ ዜጋ ስንመጣ የመጀመሪያው የእውቀት ማነስ ነው። ከዛ በመቀጠል ደግሞ ለራስና ለሌሎች ክብር ቀናኢ አለመሆን። እኔ ባለኝ መረጃ ልክ ነው ነፃነቴን የምጠቀመው የሚል ሀሳብ ተነስቷል። የነፃነቴን ልክ አለማወቅ በራሱ ነፃነት ያሳጣል። ሌላው ማህበራዊ እሴቶቻችን መሸርሸራቸው ከዚሁ ጋር ተያይዞ ማለት ነው። አብረው ያኖሩን ሁላችንም ነፃነታችንን እየተጠቀምን ግን ሌላውን ሳናስቀይም እንኖርባቸው የነበሩ እሴቶቻችን እየተሸረሸሩ መምጣት። ሌላው የህግና ስርዓት አለመከበር ወይም አለመኖር። አንዳንድ ጊዜ ህጉ ራሱ ሳይኖር ሲቀር፣ አንዳንድ ጊዜ ደግሞ ሳይከበር ሲቀር። በነገራችን ላይ የኢትዮጵያ አሁን በስራ ላይ ያለው ህገ መንግስት ከአንቀጽ 14 እስከ 28 የሰብአዊ መብት ድንጋጌዎችን ሲያስቀምጥ የሚነሳው ማንኛውም ሰው ሰብአዊ በመሆኑ የማይደፈርና የማይገሰስ በህይወት የመኖር የአካል ደህንነትና የነጻነት መብት አለው ብሎ ነው የሚጀምረው አንቀጽ 14 ላይ። መሬት ስንወርድ ይሄ ነው ወይ? ሌላ ጥያቄ ነው። አሁን ህጉን ማስቀመጥ ሌላ ነው፣ መፈጸም ሌላ ነው። ከዛ በተጨማሪ አግባብነት የሌላቸው ህጎች በመደንገግም ነፃነታችን ይገፈፋል። ቅድም ያነሳሁት አይነት ሁልጊዜ ህግ ሁሉ ነፃነት የሚሰጥ የምናከብረው ነው ማለት አይደለም። ነፃነት የሚገፍ ህግ ይወጣል። በሆነ አጋጣሚና ሁኔታ ወደ ስልጣን የሚመጣ ቡድን ለራሱ በሚመቸውና ማህበረሰቡን እዚህ ድረስ ነው የሚገባው ብሎ ሊሰጠን ይችላል። እንደዛ አይነት ሁኔታዎችም እስከ ቅርብ ጊዜም አሁንም የምናውቃቸው ያሉ ይመስለኛል። ህግና ስርዓት ባለመከበሩ ምክንያት ደግሞ ነፃነት ከመንግስትም ውጪ ባሉ ኃይሎች የሚገፈፍበት ሁኔታ አለ። ለምሳሌ አሁን ከቦታ ቦታ የመዘዋወር ነፃነት መንግስት አልከለከለም። ግን የሆነ ቡድን የሆነ ቦታ ይነሳና ከዚህ ታልፋለህ አታልፍም፣ እዚህ invest ታረጋለህ አታረግም የመሳሰለው በተግባር እያየነው ያለነው ነገር ነው። ለዚህ ማን ነው ተጠያቂው የሚለው እንዳለ ሆኖ ዞሮ ዞሮ የህግና ስርዓት አለመከበር ነው ይህንንም የሚያመጣው። ባለው ህግም ቢሆን ህግና ስርዓት መከበር ካልቻለ ስርዓት አልበኝነት እያደገ ይሄዳል። ቅድም እንደተባለው በዶክተር ወዳጄነህ ሰዎች ነፃነታቸውን ለመጠቀም ከባለፈ ልምዳቸውና አሁንም እየተከሰተ ካለው ነገር በመነሳት በፍርሃት ነፃነታቸውን ራሳቸው የሚያስገፍፉበት ሁኔታ አለ። ሌላው የመልካም አስተዳደር እጦትም ነፃነትን ይገፋል። ቆይ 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 አንዴ፣ አሁን ስላለ መንግስትና ህገ መንግስት ሌላ ነገር ነው ስናወራ። ቆይ በይፋ መንግስት ከእንትን ክልል ወደ እንትን ክልል አትንቀሳቀሱ አላለንም። ቆይ እኔ መንግስትን ቆይ ከመንቀሳቀስ ልመጣ ወደዛ እመጣለሁ። አንዴ ብታስጨርሰኝ ጥሩ ነበረ። ወደዛ ግምት ውስጥ የከተተንም ሁኔታ ላነሳው ነው። በይፋ ሳወራ እኔ እነዚህ ክልሎች ተስማምተው ያቆሙት የፌዴራል መንግስትም ይባላል። በዚህ የፌዴራል መንግስት ህግ ውስጥ ፌዴራል መንግስቱን ያቆመው ህገ መንግስትም ጭምር በነፃነት የመዘዋወር በኢትዮጵያ ክልል ውስጥ ያከብራል። ከማክበር ውጪ ደግሞ ሌላ አማራጭ የለው። ነፃነት የሚሰጥ ሳይሆን የሚከበር ነገር፣ ታከብርልኛለህ እንጂ ነፃነቴን አትሰጠኝም። ህገ መንግስትም ይሁን ህግም ይሁን ነፃነቴን አክብሮ ነው እንጂ የሚነሳው አይሰጠኝም። ነፃ አወጣሃለሁ፣ ነፃነት እሰጥሃለሁ፣ የተሰጠን ነፃነት ብለን ማሰብ በራሱ ልክ አይደለም። ነፃ ነኝ። ነፃነቴን ገደብ የማበጅለት ቅድም ባወራንባቸው ሁኔታዎች ማህበራዊ ፍጡር ስለሆንኩኝ ሌላውም በእኔ ልክ አለው ብዬ ስለማስብ ስንደራደር፣ ስንግባባ፣ ስንመቻች ህግ እስከሚለው ድረስ እንሄዳለን። ከማህበራዊ እሴትና ከወግ ስርዓት ጀምረን ማለት ነው። ህግ ባይኖርም ማህበረሰብ የሚቀጣበት ብዙ መንገዶች አሉ። ማግለል አንዱ መንገድ ነው። ለምሳሌ የማህበረሰቡን ወግ ስርዓት ላላከበረ ሰው ፍርድ ቤት ወስዶ መቅጣት አይጠበቅበትም። ማህበረሰብ ፊቱን በማዞር ይቀጣል። ድሮ እንደሚባለው እሳት ባለማስጫር ምናምን። አሁን ደግሞ የምናየው ምናልባት አብሮ ባለመሰብሰብ፣ አንተን የእድር አባል ባለማድረግ፣ እቁብ አብሮህ ባለመጣል ያገልሃል። ብዙ መንገዶች አሉት ማህበረሰብ ህግና ስርዓቱን የሚያስከብርባቸው። ከዚህ አለፍ ስንል ግን የጋራ የሆነ የአንድ ሰው መብትም ቢሆን የአንድ ሰው ነፃነትም ቢሆን መገፈፍ ስለሌለበት በጋራ የምናቆመው ህግ ስርዓትም ይባላል። ህገ መንግስት፣ ህግ የሚባሉት ከማህበረሰብ ቀጥሎ የሚመጡ ናቸው። ማህበረሰብ በፍላጎትና በይሁንታ የሚያቆማቸው ተቋማት ናቸው። ስለዚህ የህግ እና ስርዓት አለመከበር ነፃነትን ቀጥታ ህጉና ስርዓቱ ባይገፍም እንኳን ስርዓት አልበኝነት እንዲሰፍን ስለሚፈቅድ በይፋም ባይሆን የየአካባቢው ጎበዝ አለቃ ይሁን የቡድን ስብስብ ነፃነታችንን የሚገፍበት ሁኔታ ይፈጠራል። እያየንም ነው በተግባር። የእምነት ነፃነታችንን፣ የሀሳብ ነፃነታችንን፣ የቋንቋ ነፃነታችንን የሚገፉ ከመደበኛው ህግና ስርዓት ውጪም ብዙ ሁኔታዎች እየተከሰቱ ያሉበት ሁኔታ ስለሆነ፣ ሌላው ይሄ ቡድናዊ አስተሳሰብ ነፃነትን ከሚገፉ ነገሮች አንዱ ነው። የኛና የነሱ ብለን ስንጀምር በቃ አለቀ። እኛ የነዛን እነዛ የኛን ነፃነት የመግፈፍ ሁኔታ ውስጥ እንገባለን። አሁን የተነሳው የክልል ሁኔታ እኮ እሱ ነው፣ ሌላ ነገር የለውም። እንትና ክልል ገና እንመጣበታለን፣ ስለሱም በደንብ እናወራለን። በቂ ምክንያት ነው ወይ አንደኛችን ሌላኛችንን ለማግለል? በሌላ አጀንዳ እመጣበታለሁ። ዛሬ ላነሳው ስለማልፈልግ ነው። ዞሮ ዞሮ ግን እኛና እነሱ ስንል የኛ ክልል የነሱ ክልል፣ የኛ ፓርቲ የነሱ ፓርቲ፣ የኛ ማህበር የነሱ ማህበር ማለት ስንጀምር exclusiveness እየጀመርን ነው፣ ማግለል እየጀመርን ነው። ያ ማግለል ነፃነት የሚያሳጣበት ሁኔታ ድረስ እየደረሰ ነው ኢትዮጵያ ውስጥ ባለው ተጨባጭ ሁኔታ ብሎ ማንሳት ይቻላል። ሌላው የአእምሯዊና አካላዊ ብቃት ማነስ በራሱ ነፃነትን ያሳጣል። አንድ ሰው በተፈጥሮ ነፃ ስለሆነ ብቻ ነፃነቱን መጠቀም ይችላል ማለት አይደለም። ከእውቀት ባለፈም አእምሯዊ ውስንነት ካለብኝ ነፃነቴን መጠቀም አልችልም። ስለዚህ ሌሎች የኔን ነፃነት የሚገፉበት ሁኔታ ቀላል ነው የሚሆነው። አካላዊ ብቃቴስ ራሱ እንደፈለገኝ ለመንቀሳቀስ የማልችል አካላዊ ብቃት የሌለኝ ከሆንኩም ሌሎች የኔን ነፃነት ይገፉታል፣ ይጠቀሙበታል። ይሄም እንደ አንድ ምክንያት መጠቀስ የሚችል ነው። ሌላው ቅድም ስለ ምሁራኖቻችን የተነሳ እውቀታችን በራሱ ነፃነት ያሳጣል።
ይቅርታ ይደረግልኝና ኢትዮጵያውያን እውቀታችን ቅኝ የተገዛ ነው። በቅኝ አልተገዛንም ምናምን ምናምን እንላለን፣ ግን ተገዝተናል ፈልገን። እውቀት የሚመስለን አውሮፓ መጥቀስ፣ አሜሪካ መጥቀስ፣ እንትና የሚባል ጸሐፊ እንደሚለው ብለን ነው የምንጀምረው። ከችግራችን አንነሳም። ችግራችንን ማንፈታውም ለዛ ይመስለኛል። መጀመሪያ ችግሬን ነው ማዳመጥ ያለብኝ፣ ወይም የማህበረሰቡን ችግር ማዳመጥ ነው ያለብኝ። ከችግሩ ተነስተን መፍትሄው ከአውሮፓ ይምጣ፣ ከአሜሪካ ይምጣ፣ ከኔ ጭንቅላት ይምጣ ምክንያታዊ ሆኖ ከማሳመን ይልቅ የ authority ጥያቄ እናነሳለን። ችግሩን ለመፍታት ከ literature እንነሳለን። የ literature ባሪያዎች ነን። ከይቅርታ ጋር ስንማር መመረቂያ ጽሑፍ እንኳን ምናልባት ብዙዎቻችሁ የተማራችሁ ስለሆናችሁ ርዕስ ስትመርጡ ገና ከርዕሱ ጀምሮ ይሄ ነገር literature የለውም ተብለህ ነው የምትጀምረው። ከዛስ ትቀይረዋለህ። ምናልባት እኮ የኢትዮጵያን ችግር ፈታለሁ ብለህ ለዓመታት ጭንቅላቱ ስታሰላስለው የነበረ ሀሳብ literature የለውም፣ ፈረንጅ ካላጠናው በቃ ማጥናት አትችልም ማለት ነው። ታዲያ ምን የት ጋ ነው ነፃነታችን? እና እውቀታችን በራሱ ነፃነት ይገፋል። ችግሮቻችንን እንዳንፈታ ጥገኛ አድርጎናል። ይሄ አንድ ምክንያት ነው ብሎ ማንሳት ይቻላል። አገሩ ነፃ አይደለም በራሱ በከፊል ልክ ነው፣ ልክ ነው። ምክንያቱም ዝም ብሎ ፖለቲካዊ ነፃነት ስላለ ብቻ ነፃነት ቅድም መቻልም ብለን ይሄ የመቻል ነፃነት ያልነው ላይ አንዱ ነገር ነፃነትን የመጠቀም ብቃት መኖርም ነው። ዝም ብለህ ነፃ ብትሆን አንድ ሰው በባሪያ አሳዳሪ ስር ነበረ። Okay ከዛሬ ጀምሮ እኔ አልቆጣጠርህም፣ ለቀቀው። ነፃነቱን መጠቀም ይችላል። ይሄ ከ resource ከ economic ጉዳዮች ጋር ማያያዝ ይቻላል። የሚበላው የሚጠጣው ምናምን ከሌለው ነፃ ነው ይሄ ባሪያ፣ ተመልሶ አሳዳሪው ጋር ጥገኛ ነው የሚሆነው። ኢትዮጵያም በዛ መንገድ ነው የምናያት። ይሄ የሀብታሞቹ የድሆቹ አስተሳሰብም እዛ ውስጥ መግባት የሚችል ነው ብዬ ነው ማስበው። ኢኮኖሚያዊ ድህነት በራሱ ነፃነትን ይገፋል። አንዱ ምክንያት አድርጎ ማሰብ ይቻላል። ከግለሰብ እስከ አገር ድረስ ማሰብ እንችላለን። እንደው ብዙ መናገር ቢቻልም እናንተም ብዙ ሀሳብ አላችሁ፣ እኔም ብዙ ሀሳብ አለኝ። ልንጨርሰው አንችልም። በየቤቱ ያለ ተመልካች ማነቃቃት በዚህ ጉዳይ ላይ በደንብ እንዲያስብ ማድረግ ነው የዚህ ዝግጅት ዓላማ። ለዛሬ እዚህ ጋር ለማጠቃለል የግድ ይለኛል። ተመልካቾቻችን እንግዲህ ነፃነትን አስመልክቶ በተከታታይ ሳምንታት ስናደርግ የነበረው ውይይት በዚህ ይጠናቀቃል። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንደገና እንገናኛለን። በያላችሁበት በሰላም በጤና ቆዩ የምላችሁ ከዚህ ከግራንድ ኤሊያና ሆቴል ነው። ግራንድ ኤሊያና ሆቴልን ከልብ አመሰግናለሁ ሁሌ ለሚያደርግልን ትብብር። ሀገራችንን ሰላም ያርግልን። ሁላችንም ልክ ነን፣ ሁላችንም ልክ አይደለንም። እንነጋገር፣ እንከራከር፣ እንደራደር። እናም ተግባብተን አለዛም በልዩነት ተከባብረን በሰላም አብረን እንኖር። መልካም ሳምንት። ሰላም ሁኑ። አመሰግናለሁ። የምር በጣም አመሰግናችኋለሁ።